ሰላም ጤና ይስጥልን ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን እነሆ ተጀምሯል። በዛሬው የአርትስ ቢዝነስ ካፌ ፕሮግራማችን በኢትዮጵያ ካፒታል ገበያ ውስጥ በአዲስ መንገድ እየሰማ ነው ስላለው ስምና የካፒታል ገበያ አማካሪዎች ስለሚባለው ስም በስፋት እናነሳለን። ይህንንም ምክንያት በማድረግ የአይካፒታል ዋና መስራችና ዋና ስራ አስፈጻሚ ዶክተር ገመቹ ዋቅቶላን እንግዳ አድርጌያለሁ። የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም። እስኪ በቀዳሚነት እናድርገውና በተለይም ደግሞ የ capital market ን አንስተን ዶክተር ገመቹን እንግዳ ስናደርግ ለምን ጋበዛቸው፣ ምንድን ያላቸው ከጀርባ ያለው ታሪክ ምንድን ነው የሚለውን ለተመልካቾቻችን ግልጽ ለማድረግ ዶክተር ገመቹ በ capital market ላይ በተለይም ደግሞ በኢኮኖሚ ላይ ያላቸው ግንኙነት ምንድን ነው የሚለውን እናንሳ።
አመሰግናለሁኝ። I think ትንሽ ለመጨመር ያነሳኸው ላይ ያው የአይካፒታል አፍሪካ ኢንስቲትዩት CEO ነኝ። እዛ በተጨማሪ አዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነኝ። College of Business and Economics ውስጥ አስተምራለሁ። በተለይ በአይካፒታል አፍሪካ ኢንስቲትዩት በብዛት የምንሰራውና የምንታወቅበት ከዚህ ከካፒታል ገበያው ጋር የሚገናኘው በየአመቱ የምናዘጋጀው የምስራቅ አፍሪካ finance summit አለ። Last year ሰባተኛውን ነው ያዘጋጀነው። ኮቪድ 2 አመት ከተቋረጠበት በስተቀር በየአመቱ ነበር የምናዘጋጀው። እዛ ላይ በመሰረታዊነት በተደጋጋሚ ተመልሰህ ሄደህ አሁን YouTube ቪዲዮቻችንን ብታይ፣ ሌሎች ምን ነበር ይነሱ የነበሩ አጀንዳዎች፣ ከውጭም የሚመጡ ሀገር ውስጥም ያሉ finance sector ላይ ያሉ የመንግስት ተቋማት ሁሉንም ብታይ ኢትዮጵያ የካፒታል ገበያ ያስፈልጋታል እና የሚያስፈልጋት ደግሞ አሁን ነው። ከሁሉም ወደ ኋላ የቀረ ነው እኛ ነን። ኢትዮጵያ ገበያዋን ለውጭ ተሳትፎ መክፈት አለባት፣ የ banking sector ኡን ጨምሮ ሌሎችንም ሴክተሮች መክፈት አለባት የሚለው ላይ በተደጋጋሚ ውይይትና የፖሊሲ ሀሳቦች ስናካሂድ ነበረ። አሁን እንግዲህ ከዛ ተነስተን ይሄ የራሱ የሆነ contribution ያለው በተለያየ angle የተለያዩ ፕሮጀክቶች ላይ እንሳተፋለን፣ ፖሊሲዎች ላይ እንሳተፋለን። እንደ ግለሰብም እንደ አይካፒታልም contribute ያደረግንባቸው አሉ እና አብዛኛዎቹ የኢትዮጵያ የፋይናንስ ሴክተር የተሻለ ተወዳዳሪ እንዲሆን፣ ዓለም አቀፋዊ ይዘት እንዲኖረው፣ ከካፒታል ገበያው እንዲቋቋም፣ flourish እንዲያደርግ ሁሉም የራሱን ድርሻ ያበረከተ ሲሆን እዛ ውስጥ የራሳችን የሆነ contribution አለን እና ዛሬ እንግዲህ ካፒታል ገበያው ተቋቁሞ ደግሞ የመጀመሪያው ከኢትዮጵያ Capital Market Authority ሀገር በቀል የሆነ ኩባንያ ሆነን የመጀመሪያውን license ወስደናል ማለት ነው እና ይሄ ለእኛ ትልቅ ደስታ የሚሰጠን ነው እና I think ትልቅ ኃላፊነትም ጭምር ነው። ይህንን ይመስላል።
መልካም፣ ከልብ አመሰግናለሁ። በዋናነት ይህንን ካነሳን በተለይም ደግሞ በርካቶች በተደጋጋሚ እየሰሙት ያለው ስም የካፒታል ገበያ የሚለው ነውና የካፒታል ገበያ በራሱ ምን ማለት ነው የሚለውን በግልጽ በማንሳት እንጀምር። በተለይም ደግሞ በኢትዮጵያ ኢኮኖሚ ላይ የሚኖረው አስተዋጽኦስ ምንድን ነው የሚለውን በቀዳሚነት እናንሳ።
መልካም፣ I think ጥሩ ጥያቄ ነው ብዬ ነው የማስበው። ምክንያቱም ብዙ ሰዎች ጋራ conversation ስታደርግ፣ ስትወያይ፣ በሚዲያም ላይ በተለያዩ ሀሳቦች በሚቀርቡበት ጊዜ ያለ ልዩነት በብዛት በስፋት የምንመለከተው ይህን ነገር በአግባቡ የመረዳት ምንድን ነው፣ አዲስም ስለሆነ ለሀገራችን ከዚህ በፊት ስላልነበርንበት ምንድን ነው የሚል የሆነ የመረዳት ክፍተት የምታይበት አለ። በዛው level ደግሞ ጥሩ መረዳት የምታይባቸው አካባቢዎች አሉ። ስለዚህ ጥያቄው መነሳቱ ትክክል ነው ብዬ አስባለሁ እና የካፒታል ገበያ የመጀመሪያው ነገር ካፒታል ነው። ገበያ አለ። ገበያ እናውቃለን ሁላችንም፣ ግን ገበያው ላይ የሚቀርበው ካፒታል ነው። ስለዚህ ወይ ደግሞ financial market place የምንለው ማለት ነው። Market place አለ። አንድ ገበያ ቦታ ቢሄድ የሆነ የሚቀርብ የሚሸጥ ነገር አለ፣ የሚያቀርብ አለ፣ የገንዘብ ይዞ መጥቶ ደግሞ ያንን የሚገዛ አለ። ገበያ ነው። ስለዚህ ይሄ ገበያ እዚህ ገበያ ላይ የሚቀርበው ካፒታል ሆኖ እያለ ካፒታል የሚፈልግ አለ። ካፒታል ደግሞ ይዞ supplier ሆኖ አቅራቢ ሆኖ ማነው ካፒታል provide ማድረግ የሚችል ወይ ደግሞ investor invest ማድረግ የሚችል በዚህኛው side ታገኛለህ። ድርጅት ደግሞ government ሊሆን ይችላል ወይ ደግሞ ቢዝነስ ተቋም ወይ corporations ሊሆን ይችላሉ። ገንዘብ ይፈልጋሉ ወይ ደግሞ ካፒታል ይፈልጋሉ። ስለዚህ እንዴት ያግኙት ነው፣ ሁለቱ እንዴት ይገናኙ? እዚህ ጋር institution ም ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ invest ማድረግ የሚፈልግ ካፒታል ማቅረብ የሚፈልግ አለ። እዚኛው ጋር ደግሞ ካፒታል የሚፈልግ አለ። ሁለቱ የሚገናኙበት ስርዓት የያዘ order ያለው regulate የተደረገ በዘፈቀደ የማይገበያዩበት የካፒታል ግብይት ስርዓት ነው በአጠቃላይ። ስለዚህ ECMA እንደምታውቀው regulate ያደርገዋል። የገበያው ቦታ ESX የምንለው ቦታ ነው። Platform ን provide የሚያደርገው እዚህ ጋር መጥተው ይገበያያሉ የሚለውን የሚያቀርበው ESX ነው። እዚህ ጋር investor ኡ አለ፣ በዚህኛው side ደግሞ ካፒታል ፈላጊው አለ። ሁለቱ ይህንን ነው የሚያቅፍልን። ይህንን የሚያሳልጡ ደግሞ intermediaries የምንላቸዋል። ልክ እነዚህ service providers አመቻቾች ምናምን የምትላቸው ማለት ነው። ምክንያቱም ካፒታል ፈላጊው ወደ ገበያው መምጣት አለበት። ምን ብሎ ነው የሚመጣው? እኔ ካፒታል ፈልጋለሁ ብሎ ይመጣል። ለምሳሌ አሁን ዝም ብለን ከካፒታል ገበያ ስርዓት እንውጣና አንተ ትልቅ አንድ ኩባንያ አለህ ወይ አንድ ባንክ እየመራህ ነው፣ መስፋፋት ትፈልጋለህ፣ ካፒታል ያስፈልግሃል። የምታደርገው ምንድነው? ወይ ደግሞ ፋብሪካ ልትተክል ከፈለግ መስፋፋት ትፈልጋለህ፣ የምታደርገው ወይ ባንክ ትሄድና አበድሩኝ ወለድ እከፍላለሁ ትላለህ፣ ወይ ደግሞ shareholder ኦችን ትጠራና እባካችሁ additional ተጨማሪ አክሲዮን ግዙ ትላለህ፣ ወይ ደግሞ ሌሎች አዲስ ሰዎች ጋር ትሄድና ብድር ሳይሆን የምትጠይቃቸው ከኩባንያ የሆነ ያክል እሰጣችኋለሁ፣ ባለቤት ትሆናላችሁ ትንሽ ይዛችሁና ሳተርፍ ወለድ እከፍላችኋለሁ። ስለዚህ ማነው ወለድ ሳይሆን dividend እከፍላችኋለሁ ብለህ ነው የምታደርገው። አሁን ይሄ በዘልማድ ኢትዮጵያ ውስጥ አክሲዮን ኩባንያዎች ብዙ ጊዜ ተመስርተዋል። በእንደዚህ አይነት ረጅም ጊዜ ሄደናል። አዲስ concept አይደለም። ግለሰቦች ይነሱና ይህን ያክል መስራቾችን ይዘው በቃ የአንድ share ዋጋ ይህን ያክል ነው ግዙ፣ አላማው ደግሞ እንዲህ አይነት ድርጅት የመመስረት ነው፣ ገበያውን የኢትዮጵያን የፍላጎት እንትን ማሟላት ነው ምናምን እያሉ ገበያ ላይ ይቀርባሉ። ይሄ unregulated ነው፣ በህግ የተገዛ አይደለም፣ ትክክለኛው መንገድ orderly አይደለም፣ accountability የለውም። ሰዎች ገንዘቦቻቸውን ያጣሉ invest ካደረጉ በኋላ። ይሄ እንዳይከሰት ካፒታል ገበያ ስርዓት ይዞ ሰውየውን ብታቀውም ባታቀውም ተማምነህ የምትገዛበት invest የምታደርግበት ካፒታል ፈላጊውም ማሟላት ያለበትን አሟልቶ issuer የሚባለው አቅራቢው ወደ ገበያው የሚመጣበት፣ ብድር ከፈለገ ቦንድ የሚባል አለ፣ አክሲዮን ማቅረብ ከፈለገ ደግሞ share ኦቹንም አክሲዮኖቹን የሚያቀርብበት ይሄ ስርዓት ማለት ነው በአጠቃላይ። ስለዚህ ከነበረው ያል regulate በህግ የማይገዛ ስርዓት፣ ከነበረው order የሌለው በዘፈቀደ ከሚመራ አካሄድ ቅርጽ ያለው በ confidence ሰዎች ገንዘባቸውን የሚያወጡበት ገበያ፣ ይሄኛውም ያኛውም ሁሉም ተጫዋች በህግ አግባብ የሚመራበት ስርዓት ማለት ነው በአጠቃላይ።
መልካም ዶክተር፣ እንዳነሱት በተለይ የ capital market ን ስናነሳ ህጋዊ ካልሆነው ወደ ህጋዊ የምናመጣበት ነው ስንል በተለይ በዚህ መስመር ላይ ሁለት ተቋማቶችን በሰፊው ስማቸውን ስሰማ ነበር። የኢትዮጵያ Capital Authority ወይም ደግሞ ተቆጣጣሪው ባለስልጣንና ECX የምንለው ወይም ደግሞ የሰነድ መዋለ ንዋይ ሽያጭ የምንላቸው ናቸው። ከዛ ባለፈ ግን አሁን እየሰማናቸው ካሉ ስሞች መካከል የኢትዮጵያ ካፒታል ገበያ አማካሪዎች የሚል ስም እንደ አዲስ እየሰማን ነው። የዚህ ተቋም መምጣት በተለይም ደግሞ ለካፒታል ገበያው ምን አይነት አስተዋጽኦ ነው የሚኖረው?
በጣም ጥሩ። አሁን እንዳልኩ ስርዓቱ በአግባቡ እንዲሰራ ከተፈለገ service provider ኦች የሚባሉ አሉ። ከ service provider ኦች ውስጥ ወይ intermediaries የምንላቸው ለምሳሌ broker አይደለ፣ dealer፣ investment bank እንደምንላቸው የተለያዩ ስርዓቱ በአግባቡ እንዲሄድ መረጃን መሰረት አድርገው ስርዓትን ተከትለው እንዲካሄድ ግብይቱ እንዲካሄድ የሚያስችሉ ውስጥ አንዱ securities investment adviser ይባላል። እና ይሄ በየትኛው ህግ ይገዛል? ለነዚህ service provider ኦች የወጣ directive አለ። በዛ directive መሰረት ማሟላት የሚገባውን criteria አሟልቶ እኛ አሁን ብትወስድ የእኛን ወደ ከ15 በላይ document ኦች የፖሊሲ document ኦች አዘጋጅተን፣ business plan ኣችንን አዘጋጅተን፣ structure ኣችንን አስተካክለን፣ ህጉ የሚያስፈልገውን አሟልተን፣ ክፍያ መክፈል ያለብንን ከፍለን ነው እውቅና ያገኘነው፣ license ያገኘነው። ልክ እንደዛው በ license በህጉ መሰረት ይመጣና ምንድን ነው የሚሰራው ብለህ ስትጠይቅ ሁለት ነገሮችን ላንሳለህ። በዋናነት serve የምናደርገው እኛ እንደ securities investment adviser ሁለት ወገኖችን ነው። ቅድም ያነሳሁልህ ላይ የምታስታውሰው አንደኛው ካፒታል አቅራቢው አለ፣ investor ኡ የምንለው፣ ሁለተኛው ደግሞ ካፒታል ፈላጊው issuer ብለን የምንጠራው ኩባንያዎች አሉ። አሁን እነዚህ ኩባንያዎች ካፒታል ሲፈልጉ ወይ ደግሞ ወደ ገበያው security exchange list ተደርገው መምጣት ሲፈልጉ ሁለት ነገሮች ይጠበቅባቸዋል። አንደኛው mandatory registration ይባላል። የኢትዮጵያ ካፒታል ገበያ ባለስልጣን ማንኛውም ክልከላም ይባላል። ክልከላው ህጉን ብታየው ክልከላው የመጀመሪያው ነገር ክልከላው ምንድን ነው? ማንኛውም ለህዝብ ለ public የሚቀርብ securities listed ቢደረግም ባይደረግም security ዎቹን ወይ ደግሞ እነዚህ አክሲዮኖቹን በኢትዮጵያ security Capital Market Authority ማስመዝገብ አለበት። Mandatory registration ነው። አሁን የምናያቸው ሁሉም ኩባንያ share company ዎች ወይ ደግሞ ለ public ወደ share company ነት መምጣት የሚፈልጉ በ family business ኦች ሊሆን ይችላል። ሌሎቹ የመጀመሪያ requirement ኣቸው አስገዳጅ ነው። አስገዳጅ requirement ማስመዝገብ አለባቸው። ይሄ
ስለዚህ እያንዳንዱ አክሲዮን መመዝገብ ይጀምራል ማለት ነው።
እያንዳንዱ አክሲዮን ይመዘገባል። የባንኮች የኢንሹራንሶች አስገዳጅ ነው። ምክንያቱም ይሄ አላማው ምንድን ነው ብትለኝ investor ኡ protected መሆን አለበት። Investor ኡ በትክክለኛው የኩባንያ መረጃ ላይ ግልጽ የሆነ ለህዝብ available የሆነ ሁሉም የሚያውቀው አሰራሩን፣ ትርፉን፣ ወጪውን፣ ገቢውን ሁሉን ነገር clearly አሳይቶ ነው ለ investor ኡ መንገር ያለበት። ስለዚህ investor ኡ መወሰን ያለበት ይሄንን ኩባንያ ላይ invest ላድርግ አላድርግ፣ ሊያዘው ወይስ ላቆየው አላቆየው ያለኝን share የሚለው መወሰን ያለበት በትክክለኛው መረጃ ላይ ተመስርቶ ነው ህጉ። ከዚህ ውጭ ማንም ለህዝብ መሸጥ አይችልም። አቁመዋል። አሁን አስቁመዋቸዋል። ብዙዎቹን ካየህ ባንኮቹን በቅርቡ ያቆማሉ። So ይሄኛው ምንድን ነው የሚሰጥህ? ግዴታ አስገዳጅ የሆነ application ለኢትዮጵያ Capital Market Authority አስገብተው statement የሚባል አለ። Registration statement አስገብተው ነው የሚመዘገቡት። ብዙ የሚያዘጋጁት ነገር አለ የሚጠበቅባቸው፣ ራሳቸውን ማስተካከል ያለባቸው። ይሄንን በማድረግ የሚሄዱ ማድረግ የሚችሉት በ investment securities adviser በኩል ነው፣ ወይ ደግሞ transaction adviser ይባላል። በ transaction adviser በኩል ነው ይሄንን ማድረግ የሚችሉት። የእኛ ስራ እነዚህ ተቋማት ኩባንያዎች ማሟላት የሚገባቸውን አሟልተው ተዘጋጅተው ጥንቅቅ ብለው ለ registration እንዲቀርቡ መርቶ አግዞ ደግፎ ማምጣት ነው። ሁለተኛው list መደረግ። ይሄ ደግሞ የትኛው ጋር ነው? ኢትዮጵያ Securities Exchange ላይ list መደረግ ሲፈልጉ ተመሳሳይ requirement አለ። የ mandatory registration ኑ 10 30 20 24 የሚባል directive አለ። በሱም መሰረት ይገዛል። ESX ላይ ደግሞ ሄደው list መደረግ ሲፈልጉ ማሟላት ያለባቸው ነገር አለ። መሸጥ የሚፈልጉ መሸጥም ባይፈልጉ፣
List መደረግ ስንል ያለውን ድርሻ ለህዝብ ማቅረብ ሲፈልጉ የሚያወጡበት እንደማለት ነው።
አዎ ምንድን ነው ግዴታ ካፒታል ላይፈልጉ ይችላሉ፣ ካፒታልም ሊፈልጉ ይችላሉ። ለምሳሌ አሁን ሁለት አይነት element አለ። ለምሳሌ ካፒታል ከፈለክ አዳዲስ share ኦችን አክሲዮኖችን list ታስደርጋለህ። ገበያው ላይ ኖረ list ካልተደረግ መሻሻጥ አትችልም። ስለዚህ list ማድረግ ከፈለክ አክሲዮኖችን ታመጣለህ፣ ካፒታል mobilize ታደርጋለህ። ባትፈልግ እንኳን አንተ እንደ ኩባንያ list መደረግ ካፒታል ባያስፈልግህ እንኳን የአንተን አክሲዮን የድርጅቱን አክሲዮን የያዙ ሰዎች መሻሻጥ ቢፈልጉ፣ እርስ በርሳቸው መሻሻጥ ቢፈልጉ፣ ለምሳሌ ፋብሪካ አዲስ መኪና ቢሸጥ ወደ ገበያ ቢያቀርብ primary market የምንለው የመጀመሪያው ገበያ ነው። ሁለተኛ ደግሞ መኪናውን የገዙ ሰዎች እርስ በርስ መሻሻጥ ቢፈልጉ ሁለተኛ ገበያ፣ ይሄ secondary ነው። በሁለቱም case በ introduction ም ይሁን በ IPO ም ይሁን listed የተደረገ company መከተል ያለበት ህግ አለ። ይሄ ደግሞ rule book የሚባል ESX ያወጣው አሁን public consultation ላይ ያለ በሱ ነው የሚገዛው። እነሱንም እንደግፋለን ማለት ነው።
በደንብ ግልጽ ለማድረግ ይህን ጥያቄ ላስከትልና በደንብ እናብራራው፣ በተለይ ለተመልካቾቻችንም ግልጽ እንዲሆን።
አዎ እሺ።
List መደረግ አነሳን፣ list የሚያስደርግ ተቋም እናነሳ። በዚህኛው ሶስተኛ ወገን ደግሞ investor አለ። Investor ማለት የ list የተደረጉትን share ኦች መግዛት የሚፈልግ። ስለዚህ የአማካሪ ድርጅቱ ከሁለቱም ጋር ግንኙነት ይኖረዋል ማለት ነው። Investor ኡ ምን መግዛት አለበት፣ list የተደረገው ተቋም ደግሞ ምን አይነት አቅም አለው የሚለውንም እናንተ ናችሁ የምታጠኑት። በዚህ መሀል እኔ ማንሳት የፈለግኩት በተለይም ከሁለቱም ወገን የአማካሪው ድርጅት ካለ ምን ያህል ገለልተኛ የመሆን አቅም ይኖረዋል? ምክንያቱም ከዚህኛውም ተቋም ጋርም አለ፣ ከ investor ኡም ጋር አለ። ስለዚህ investor ኡን ለማሳመን የሚሄድበት መንገድስ ምንድን ነው? Investor ኡ ምን ያህል እርግጠኛ ሆኖ እናንተ ጋር መምጣት የሚችለው?
አንዱ ትልቁ የካፒታል ገበያ regulated የሆነበት ምክንያት እና ህጎቹና ደንቦቹ በስነ ስርዓት በጣም tough ነው ተብሎ የሚታሰበው፣ ከባድ ነው ተብሎ የሚታሰብበት ምክንያት ይሄ ነው። የመጀመሪያው ነገር integrity ያስፈልጋል። ፍላጎትህን ከዚህኛውና ከዚህኛው ነጥለህ፣ Chinese wall የሚሉታል፣ ነጥለህ even በአንዳንድ አሰራሮች ውስጥ ሰራተኞችህ ራሷ እንዳይነጋገሩ ህግ ያስገድዳቸዋል። Conflict of interest፣ ይሄ insider መረጃ ምናምን ወስዶ ይሄ highly highly punishable act ነው። So ለዚህ ነው አሁን ህግ licensed ሆነ highly regulated ሆነ operate ስታደርግ code of conduct compliance requirement አለብህ። Compliance ምን ምን ማሟላት ያለብህ የህግ expectation ኖች አሉ። እነሱም comply ማድረግ እነዚህ ሁሉ test ይደረጋሉ። ለዚህ ደግሞ compliance officer ኡ ላይ ያስፈልጋል። ይሄ ነገር ይጋጫል አይጋጭም፣ ይሄ ነገር እንደዚህ ነው አይደረግም። ስለዚህ ለይተህ የምታደርግበት space ነው ያለው። አላማውም የተለያየ ነው። ያንን የምታደርግበት ሌላ side ነው፣ ይሄኛውን የምታደርግበት ሌላ side ነው። Investor ኡ ሲመጣ የሚጠይቅህ ምንድን ነው? ምን ላይ invest ላርግ ነው። Retail investor ሊሆን ይችላል፣ high net worth የሚባሉ investors እነዚህ ሊሆኑ ይችላሉ፣ institutions ሊሆኑ ይችላሉ። ሲመጡ ወይ የውጭም ሊሆን ይችላል። ሲመጡ የሚፈልጉት ምንድን ነው? መረጃ ነው። የት ላይ invest ማድረግ እንደሚፈልጉ አሳማኝ የሆነ መረጃ ነው ይዘህ የምተነትነው። So መረጃው provide የሚያደርግህን ወይ የሰራኸውን research መሰረት አድርገህ ነው ለእንደዛ ለ investor ኡም መረጃ የምትሰጠው። ይሄኛው የተለያየ side ነው፣ ይሄኛው የተለያየ side ነው። በሁለታቸው Chinese wall የምትለው አይነት ነገር አለ ማለት ነው።
ስለዚህ አንደኛ profession ኑም ይገዛናል፣ ህጉም አለ። ከዛ ደግሞ ሙያው በራሱ ከሁለቱም ገለልተኛ ሆኖ ሙያውን ብቻ ለማስኬድ የምትሰሩበት ነው። ይህንን ስናነሳ በተለይ የካፒታል አማካሪዎች ተቋም ስንል የሀገር ውስጥና የውጭ ኢንቨስተሮችን ወደ ኢትዮጵያ የካፒታል ገበያ ከማምጣት አንጻር በተለይም ደግሞ ምን አይነት ስራዎችን ይሰራሉ የሚለውን እናንሳ።
እንግዲህ በአጠቃላይ professional service ም ጭምር ነው የምንሰጠው። ስለዚህ professional service ስንሰጥ investor invest ሲያደርግ ማንኛውም ሰው 1 ሚሊዮን ብር አለኝ፣ 1 ቢሊዮንም ብር ይኑረው፣ 500ም ሚሊዮን ይኑረው፣ መጀመሪያ የሚፈልገው የት invest ላድርግ ነው። ምን ላይ invest ላድርግ፣ ምን አይነት product ኦች፣ እንዴት አንዱ ላይ ብቻ ላድርግ፣ ሶስት አራቱ ላይ ላድርግ፣ የቱ ነው የሚያዋጣኝ? ስለዚህ ይሄንን አንድ ብር ስላለው አንድ ሰው ወይ ደግሞ invest ማድረግ ስለሚፈልግ አንድ ሰው ሊያውቀው አይችልም። በሙያ እነዚህ አይነት እውቀቶች ያሉት በእነዚህ አይነት አማካሪዎች ነው። ምክንያቱም ስራቸው እሱ ስለሆነ X የሚባልም ሰው መጣ፣ Y የሚባለውም ሰው እየመጣ፣ የሀገር ውስጥም ወጣ የውጭውም መጣ፣ የሚጠይቃቸው እነዚህን አይነት ሰዎች ነው። በመረጃ መወሰን የሱ ድርሻ ነው፣ አታስገድደው። ግን ይህንን ስናደርግ ምንድን ነው የምናደርገው? Investor ኦች በመጡ ቁጥር ነው እኛ service የምናገኘው። ወደ ገበያው በሄዱ ቁጥር እኛም እንደ company እያደግን የምንሄደው እንደዛ ነው። ስለዚህ የምናደርገው በተቻለ መጠን investor ኦች information ኑን አግኝተው፣ መረጃውን በአግባቡ አግኝተው invest እንዲያደርጉ ነው support የምናደርገው። ይሄ ደግሞ research ላይ የተመሰረተ ነው፣ fact ላይ የተመሰረተ ነው እና አንዳንድ ጊዜ risk ኣቸውንም appetite ኣቸውንም ታውቃለህ። አንዳንዱ ሰው risk appetite ኡ ጥሩ አይደለም። ስለዚህ risk free የሆነ ደግሞ ዝቅተኛ risk ያለበት ላይ ነው invest ማድረግ የሚፈልገው። አንዳንዱ ደግሞ highly risk taker ነው። ስለዚህ ሴክተሮችም እንደዛው አይደለም የሚለያዩት። ከኩባንያው ትርፎቻቸውም አንዳንዱ high risk business ነው፣ high return ሊሆን ይችላል። እነዚህን አይተህ የደንበኛህን ማንነት የደንበኛህን appetite አይተህ የምትሄድበት ነው እና purely እውቀትና መረጃን መሰረት ያደረገ on top of every መረጃ ሆኖ ለደንበኛ የሚያስፈልገውን መስጠት ነው። ይህንን ነው እንግዲህ።
ዶክተር እንዳነሱት በተለይ ካፒታል ገበያን ስናነሳ በዋናነት እርሶም እንዳሉት ኢንቨስትመንት ትልቁ ነገር ነው። በርካቶች ደግሞ ኢንቨስትመንትን ሲያስቡ በርካታ ገንዘብ ያለው፣ አቅም ያለው ወይም ደግሞ እንደምናነሳው በሚሊዮኖች ደረጃ ያለው ሰው ካልሆነ በስተቀር የካፒታል ገበያ ላይ መሳተፍ ይችላል ብሎ ማሰብ ከባድ ሆኖባቸዋል። ምክንያቱም እንዳነሱት እርሶ አክሲዮን ለመግዛት በዛው ልክ ገንዘብ ያስፈልገናል፣ ትልልቅ ሀብት ያለውና በተለይ የካፒታል ገበያ ምንድን ነው ያለው? በተለይ አነስተኛ ገቢ ላላቸው ሰዎች፣ በደሞዝተኛ ላለ ሰው፣ ታች ጉሊት ለምትቸረችረው እናት የካፒታል ገበያ ምን አይነት ጠቀሜታ ነው ያለው? ለትልልቅ ባለሀብቶች ብቻ የተዘጋጀ ነው ወይስ ሁለቱንም አብሮ ማስኬድ ይችላል?
ስለ ኢንቨስትመንት፣ ስለ investor category ስናወራ even በኢትዮጵያ ሕግ ውስጥ አሁን ባለው ውስጥ እንኳን investors ተከፋፍለው ነው ያሉት። እነማን ናቸው? Institutional investors የሚባሉ አሉ። Pension fund የምትላቸው፣ ኢንሹራንሶች፣ ባንኮች፣ የ public ተቋማት፣ የመንግስት ተቋማት ሊሆን ይችላሉ። Invest ማድረግ የሚፈልጉ patient capital የሚባል ረዘም ያለ ጊዜ መታገስ የሚችል ገንዘብ ያላቸው ማለት ነው። ሁለተኛው category ውን እንድናይ ብዬ ነው። ሁለተኛው high net worth ይባላሉ። ከተወሰነ ገንዘብ በላይ፣ I think 10 ሚሊዮን አካባቢ በላይ የተወሰኑ criteria ዎችን ያሟላት define ተደርጓል። እነዚህን የያዘ investor high net worth investors ይባላሉ። የሚታወቁ አሉ፣ globally የምንሰማቸው ቁጭ ብሎ invest የሚያደርጉ ማለት ነው። Investors ናቸው እነሱ high net worth investors። Retail investor የሚባል group ደግሞ አለ፣ ሁላችንንም የሚይዘው ማለት ነው። Retail investor now አሁን ምንድን ነው ትልቁ ነገር? ገበያ ጋር ስትሄድ ካፒታል ማን ነው ገበያ ላይ ስትሄድ product አለ የሚሸጠው product ኡ የሚቀርብበት መንገድ ነው ወሳኙ ነገር። ለሁሉም የሚሆን product ገበያው ላይ እንዴት ይምጣ? Innovative የሆኑ product ኦች ለሁሉም investor የሚሆን product እንዴት ይምጣ ነው ትልቁ ጥያቄ። ስለዚህ ይሄ innovative ሆኖ product ኦቹ ገበያ ላይ invest የሚደረግባቸው securities እስከመጡ ድረስ invest አድራጊው በየትኛውም አቅሙ invest ሊያደርግ ይችላል። ምሳሌ በኢትዮጵያ ውስጥ ባንክ ተመልከት። አሁን ባንኮች፣ real estate ኦች ምናምን invest አድራጊ እኮ ትልልቅ ብቻ አይደለም፣ በ millions invest የሚያደርገው ብቻ አይደለም። In reality ስናየው 5,000 ብር invest ያደረገ፣ 3,000 invest ያደረገ አለ። የተለያዩ ተቋማቶች ውስጥ ምኑ ይሄ የለም አይደል፣ አለ። ግን ደግሞ 1,000 የሌለውስ ምን ያድርግ፣ 5,000 የሌለውስ ምን ያድርግ የሚለውን ጥያቄ እንድንመልስ እንዲያስችለን መሰለኝ አንታን የተለያዩ ለዛ ተብለው የሚፈጠሩ፣ ለምሳሌ በቀን 50 ብር 100 ብር save እያደረገ ሰው የሆነ ሲሞላለት invest ማድረግ የሚችልበት የመጀመሪያው saving culture ን ማምጣት ነው። Save ካላደረገን 1,000ውም አይመጣም። ስለዚህ every day የሆነ saving culture ኣችንን promote እየተደረገ ከመጣ then ያለንን ትንሽ ትንሽ ገንዘብ collective investment scheme የሚባል አለ። Collective ማለት ብዙ ብዙ ብር ላይኖረን ይችላል። ሰብሰብ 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 ተደርጎ ትንንሽ ብር ያደርግ።
ትንንሽ ብር ያላቸው ብዙ ሰዎች ይላሉ።
ለምሳሌ ምን ማለት ነው? በሌላ ቋንቋ ይሄንን ቤት ሙሉን በ share ቢያዝ ሙሉን መግዛት ላልችል እችላለሁ። በዚህ approach ግን አንድ ካሬ ልትኖረኝ ትችላለች ማለት ነው። ልክ እንደዛ ግን እንዲህ እንድገዛው እኔ እዛ ላይ invest ማድረግ እንድችል product ኡ መዘጋጀት አለበት። ይህንን የሚያዘጋጁት ተቋማት ወደ ገበያ ሲያቀርቡ የሚያቀርቡበት መንገድ ወይ ደግሞ በዛ ውስጥ የሚጫወቱ ይሄንን የሚሰሩ ተቋማት ያስፈልጋሉ ማለት ነው። ግን እያንዳንዳችን እዚህ ላይ ተጠቃሚ መሆን የምንችለው saving culture ኣችን ሲያድግ ነው። Invest ማድረግ አለብኝ የሚለው mindset ሲቀየር ነው። Probably በኋላ እናነሳው የምንችለው ከ awareness ጋር ተያይዞ የሚመጡ ነገሮች ሊሆን ይችላሉ። ግን ለሁሉም ይሰራል እንደየአቅሙ። ገበያውም ይሄን ካልሰራ የ elite market ነው የሚሆነው። ስለዚህ አንዱ ትልቁ የካፒታል ገበያው challenge ም ፈተና የሚሆነው test ም የሚደረግበት ለእያንዳንዱ ሰው ካፒታል accessible መሆን ማነው ኢንቨስትመንት accessible መሆን እንዲችል ለሁሉም እንዲሰራ ተደርጎ ነው እያደገ እያደገ እየሰፋ መሄድ አለበት።
መልካም። ይሄን ካነሱ ዶክተር እንዳነሱት በተለይ ወደ ግንዛቤ ማስጨበጫው ስንሄድ በርካታ እንቅስቃሴዎች ያስፈልጋሉ። በተለይ ታች ያለው ማህበረሰብ ጋር ወርዶ ከመስራት አንጻር ላይ ያለው ኢኮኖሚ ባለሙያው፣ ሚዲያው፣ የተለያዩ አካላቶች ስለዚህ ጉዳይ ያወሩ ይሆናል። ነገር ግን ታች ያለው እንዳልነሳ ነው ጉሊት የምትነግደው እናት፣ ድርጅት ላይ ተቀጥሮ የሚሰራው ደሞዝተኛው የሆነው ሰው የካፒታል ገበያ ተሳታፊ እንዲሆን፣ ምክንያቱም ካፒታል ገበያው በኢትዮጵያ ኢኮኖሚ ላይ ትልቅ የራሱ ድርሻ ይኖረዋል ተብሎ እየተጠበቀ ያለ የሀገሪቷንም ኢኮኖሚ ያንቀሳቅሷል የሚባል ድርሻ ነውና በተለይ ለእነዚህ አይነት ሰዎች ግንዛቤ ከማስጨበጥ አንጻር ምን እየተሰራ ነው? ምንስ መሰራት አለበት ወደፊት?
ከግንዛቤ አንጻር ካነሳኸው the most important thing አሁን ባለው ደረጃ እንግዲህ እኛ በብዙ መልኩ እንሳተፋለን። ካፒታል ገበያው እስካሁን ከጀመረበት ጀምሮ እስካሁን ድረስ እየተሳተፍን ያለ ነው። በሚገርምህ ሁኔታ ምሁር የምትለው፣ ትልቅ ኃላፊነት ላይ ነው ያለው የምትለው፣ ተማሪ ነው የምትለው ሁሉም ተመሳሳይ የግንዛቤ ክፍተት አለ። ይሄ ደግሞ for obvious reason ትምህርት ቤቶቻችን አላስተማሩ፣ ስራ ውስጥ ከገባም በኋላ ደግሞ ልምዱ የለም፣ በሚዲያም አልሰማነውም፣ አዲስ ነገር ነው። የእንትን ክፍተት በደንብ አለ።
የግንዛቤ ክፍተት። ስለዚህ ይህን የግንዛቤ ክፍተት ደግሞ መፍታት የሚቻለው ለተለያየ target group address ማድረግ ሲቻል ነው። የተለያየ target group ተደራሽ መሆን ሊገባው በሚችለው መንገድ፣ ለምሳሌ አንድ ቦርድ ላይ፣ የባንክ ቦርድ ላይ ወይ ደግሞ የትልቅ ተቋም ቦርድ ላይ ያለ ሰው ሊገባው የሚገባው መጠን አለ። Because strategic decision ነው የሚሰጠው። ይሳተፍ ድርጅት አይሳተፍ፣ ለዛ በቂ ግንዛቤ ያስፈልገዋል። አንድ CEO capital raise ለማድረግ ይህንን journey ሊሂድ ለማለት የ CEO level ግንዛቤ ያስፈልገዋል። ወደ አንድ መምህር በአግባቡ እንዲያስተምር ከተፈለገ የዛንን የሚመጥን ያስፈልገዋል። አንድ investor day to day ቅድም ጉሊት ላይ ሌሎችም ከታች የማህበረሰብ ክፍል invest እንዲያደርግ በሚገባው ቋንቋ ለሱ ወይ ለሷ ምን ማለት ነው በሚገባት ቋንቋ፣ እንግሊዝኛ መሆን የለበትም። በሚገባት በአማርኛ፣ በአፋን ኦሮሞ፣ በትግርኛ፣ በሶማሊ፣ በፈለግ በተለያየ ቋንቋ ለሰው ሊገባው በሚችል መንገድ መቅረብ አለበት። ቴክኖሎጂ እንዴት እንደሚሰራ ወይ ገበያው እንዴት እንደሚሰራ ሁሉም ማወቅ የለበትም። Invest እንዴት ላድርግ ከሆነ እንዲህ አድርገህ invest ታደርጋለህ። ያ እውቀት በቂ ነው። ትልቁ ደግሞ ይሄንን መስራት የሚችሉ ልክ እንደኛ Securities Investment Advisors አንዱ ስራችን እንደዚህ አይነት awareness ለተለያየ category cater design ተደርጎ ማቅረብ ነው። ይሄ ትልቁ ነው። ካልገባን አንሳተፍም። ማንም invest አያደርግም። ገንዘቡን risk ወስዶ with confidence ያልተረዳው ነገር ላይ invest ስለማያደርግ ማለት ነው። ስለዚህ ትልቁን ነገር ነው ያነሳው፣ የ awareness፣ የ investor education።
ይህን ካነሳን በተለይ ምንድን ነው ተግዳሮት ሊሆን የሚችለው የካፒታል ገበያን ከማስተዋወቅ አንጻር ተግዳሮቶች ናቸው ብለን ልናነሳቸው የምንችላቸው ነገሮች ምንድን ናቸው?
ብዙ ተግዳሮቶች ይኖራሉ፣ ጀማሪ ስለሆነ፣ ግልጽ ስለሆነ ማለት ነው። በአብዛኛው በዋናነት የማያቸው አንደኛው ካፒታል ገበያ የምሁርና የአዋቂ የሀብታም ነው ብሎ ማሰብ፣ ይሄ መሰበር ያለበት ወይ መቀረፍ ያለበት ነው። እንደዛ አይደለም። ሁሉም ሰው ሊሳተፍበት፣ ሊጠቀምበት፣ ሊያተርፍበት የሚችልበት አይነት የግብይት በእንግሊዝኛ ብቻ ስለቀረበ እንደዛ ተደርጎ መታሰብ የለበትም። ሰዎችም ሲያቀርቡት እንደዛ sophisticated ሆኖ መቅረብ የለበትም። So day to day ቋንቋ ሊኖረው ይገባል። በየቤቱ ሰው የሚነጋገርበት ቋንቋ ሊኖረው ይገባል። ስለዚህ ሁሉም own ያደርገዋል ማለት ነው። አንደኛው challenge ይሄ ነው። ይህንን ካላደረግን፣ ማድረግ ካልቻልን ቻሌንጁ የሆነ group ገበያ ነው፣ ይሄማ የእነንትና ገበያ ነው ምናምን ብሎ ይተወዋል ማለት ነው። አንዱ ስጋት እሱ ነው። ሁለተኛው ተቋማት ወደ ካፒታል ገበያው መምጣት፣ ለምሳሌ አሁን ባንኮች፣ ኢንሹራንሶች፣ share company ዎች፣ አንደኛው ምን አይነት thinking አለ እስካሁን ባየሁት የካፒታል ገበያው እውነት አይሆንም፣ የዛሬ 3 ዓመት ዛሬም እውነት አይደለም ብሎ የሚያስቡ አሉ። አሀ ይሄ ነገር ለካ እውነት እየሆነ ነው ብሎ የሚያስቡ ነው። Hesitate የማድረግ፣ በአግባቡ opportunity ሲመጣ opportunity ን ያለመጠቀም፣ በኢትዮጵያ ውስጥ innovative እና ይሄ first mover አለመሆን፣ ይሄ አይነት culture የዚህ ገበያ ስጋት ይሆናል። ምክንያቱም ህጉ ይቀየር ይሆናል ብሎ ይጠብቃል። እኔ እንደዚህ የሚሉ ትልልቅ ሰዎች አጋጥሞኝ የካፒታል ገበያ directive mandatory registration ነው ብለን ስናወራቸው ያስገዳጅ እኮ ነው፣ አይቀርም፣ የጊዜ ጉዳይ ነው ስትላቸው አይ ህጉ ይቀየር ይሆናል ማን ያውቃል ምናምን ይላል። ይሄ እንግዲህ ስጋቱ ምንድን ነው? ህጉ እውነትም ከተቀየረ ራሱን በራሱ ማስከበር ካልቻለና በትክክል ካልተተገበረ የገበያውን አሰራር እያበላሸው ሰዎች በህጉ ላይ ያላቸውን እምነት እያጡ ይሄዳሉ። ይሄ ሌላኛው ስጋት ነው። ህግ ነው፣ ግዴታ ነው ይሄን ስርዓት መከተል። ምክንያቱም investor ኡ protected መሆን አለበት። ስጋት ብዬ የማስበው በመጨረሻ ይሄ የኢትዮጵያ ገበያ ነው። የውጭ ሰዎች መጥተው ሊሳተፉበት ይችላሉ። የውጭ expert ኦች ለተወሰነ ጊዜ ሊመጡ ይችላሉ። እና አንዳንድ አስተሳሰቦች የውጭ ባለሙያዎች፣ የውጭ investor ኦች፣ የውጭ ምናምን የሚሉ ነገሮች wrong signal ናቸው። የውስጥ አቅም እንዳይፈጠር challenge እየሆኑ ይሄዳሉ። ስለዚህ በመጨረሻ ይሄ ገበያ የሚሆነው የኢትዮጵያ ገበያ ነው። መሆንም ያለበት የኢትዮጵያ ገበያ ነው። ሁሉም ከተለያየ ቦታ መጥቶ invest የሚያደርግበት እና አንዳንድ አእምሮ ውስጥ የማያቸው አንዳንድ discussion ኦች ላይ የምሰማቸው ነገሮች dangerous ናቸው፣ ስጋት ይፈጥራሉ ብዬ ነው የማስበው። ሌላው ቅድም የእውቀት፣ የአቅም፣ የቴክኖሎጂ እንኳን ችግር ላይሆን ይችላል። ግን እነዛ አይነት ነገሮች እንደ ዋና ዋና challenge ናቸው ብዬ የማስበው ነውና።
ምናልባት እዚሁ ላይ ዶክተር ልጨምርልህና በርካቶች ብለው ከሚያስቡት፣ በተለይም ደግሞ የካፒታል ገበያ ላይ እንደ ተግዳሮት ሊሆናል ተብለው ከሚነሱ ነገሮች አንዱ በርካታ የግል ተቋማት ወይም ደግሞ ትልልቅ ድርጅቶች የ capital market ወይም ደግሞ የካፒታል ገበያው ለመንግስት ተቋማት ብቻ የተቋቋመ ይመስላቸዋል። ኢትዮ ቴሌኮም ወደዚህ ስራ ሲገባ በቃ የመንግስት ተቋም ስለሆነ ነው ወደዚህ የገባው። በቀጣይም ልክ እንደዚሁ የኢትዮጵያ ኤሌክትሪክ ቢገባ፣ የኢትዮጵያ አየር መንገድ ቢገባ የመንግስት ተቋማቶች ናቸው ተብሎ ስለሚታሰብ ለእነሱ ብቻ የተዘጋጀና እነሱ ብቻ ሽያጭ የሚያደርጉበት እየመሰላቸው ያሉ ሰዎችም አሉና ከዚህ አንጻር የግል ተቋማት እዚህ ላይ መሳተፍ ይችላሉ አይችሉም፣ ያለው ሂደት ምን ይመስላል የሚለውንም ብናነሳ።
I think ይሄም ሌላኛው ቅድም ካልከው ጋር የተሳሳተ ግንዛቤ ብዬ ከምወስዳቸው አንዱ ነው። እና ያው ኢትዮጵያ ውስጥ አዲስ ነገር ሲመጣ ሁል ጊዜም እንትኑ ይበዛል። Confusion የሚፈጥሩ መረጃዎች ይረጫሉ። እኔ ከየት እንደሚመጡ ማታውቃቸው። ለምሳሌ ትዝ የሚለኝ ኤሌክትሪክ መኪና መጀመሪያ ላይ ሲመጣ ይፈነዳል፣ ይቀጥላል። ልክ እንደዛ አይነት ነገር ብዙ ማንሳት ትችላለህ። ኢትዮጵያ ውስጥ ቴክኖሎጂ introduce ሲደረግ የሰይጣን ቤት ነው ምንድን፣ መጀመሪያ ላይ ሁሉንም ነገር ያለመቀበል፣ ለለውጥ ያለመዘጋጀት ምክንያት፣ የማይሰራበትን አንድ የሚሰራበትን ምክንያት ከማንሳት ይልቅ እና እሱን እንዴት እናስፋው ከማለት ይልቅ 99 የማይሰራበትን ምክንያት እና እንዳይሰራ የሚሆንበትን ምክንያት ነው የምታየው ብዙ ጊዜ።
ያለመቀበል፣
እና so ከዚህ ጋር አያይዤ ትልቁ ተጠቃሚ private sector ኡ፣ መንግስት በአንድም በሌላ ብዙ ጊዜ ሳስብ ስረዳ የፈንድ ችግር ይኖርበታል ብዬ አላስብም። ቢኖርበትም ብዙ አማራጮች አሉት ያንን address የማድረጊያ። በዋናነት ካፒታል ፈላጊው፣ ኢኮኖሚው ላይ ካፒታል በትልቁ የሚፈልገው private sector ኡ ነው። ስለዚህ ግን ደግሞ እንደዚህ አይነት አዳዲስ ተሞክሮች ሲመጡ በቃ ትልቅ የሆኑ ጥሩ ልምድ ያላቸው እንደነ ኢትዮ ቴሌኮም ያሉ ደግሞ ቀድሞ ሲገቡበት confidence ነው የሚገነባል። አሀ ይሄ ነገር ይሰራል ለካ፣ መንግስትም በራሴ ልሞክረው ከሰው ካላመነኝ አይነት አካሄድም ስለሆነ confidence build ለማድረግ ይረዳል። ግን በዋናነት አንድ ኩባንያ ተነስቶ ብዙ ባንክ በር ላይ የሚሰለፈው ማን ነው እንዴ? የ private sector ኡ አይደል? ገንዘብ አጣው expand ማድረግ ፈልጌ ብሎ በትልልቅ ወለድ እንትን ብር ፈልጎ የሚያጣ private sector ኡ ነው። ስለዚህ እነዚህ ተቋማት ትልቅ የሆነ opportunity እንደሆነ ብቻ ሳይሆን credibility፣ ካፒታል ገበያ ላይ መሳተፍ፣ list ተደርጎ መገኘት by default credibility ነው፣ ታማኒነት። ምንም የምፈራው ነገር የለኝም፣ የምደብቀው የለኝም። አብዛኛው የሚደብቀው ስላለው ነው የሚፈራው። Balance sheet ኡን ስለማይተማመን፣ corporate governance ኡን ስለማይተማመን፣ እንደገና ደግሞ ስላልተዘጋጀ፣ challenge ለመደረግ ስላልተዘጋጀ ነው አብዛኛው ይህን ነገር እንዳይሰራ ወይ ደግሞ ይሰራ ይሆን ብሎ የሚጠራጠረው እንጂ በ confidence የተዘጋጀ ኩባንያ ነው ያለ። የነገ ድርጅት ነን እኛ፣ የውጭ ድርጅትን ቢመጣ invest ያደርግብናል፣ የሀገር ውስጥም ግለሰቦች invest ያደርጉብን ምናምን የሚሉ እማቃቸው ያናገርኳቸው ተቋማት ምንም ስጋት የለባቸውም። ስለዚህ ማንም መጣ ማንም እነሱ ራሳቸውን እያዘጋጁ ነው ያሉት። ብዙዎች አሉ። አንዳንዶቹ ግን በራስ የመተማመን ክፍተት፣ ቅድም ደግሞ ይህ ካፒታል ገበያ እንዴት ነው የሚሰራው፣ አዲስ ነገር ደግሞ ይዞብን እንዳይመጣ ምናምን የሚለውን አይነት አመለካከት ያላቸው ናቸው በብዛት።
መልካም። የካፒታል ገበያን ስናነሳ አብረን የምናነሳው ሌላው ትልቁ ዘርፍ የቴክኖሎጂ ዘርፍ ነውና በተለይ የ capital market፣ የካፒታል ገበያውን ከማሳለጥ አንጻር ምን አይነት ቴክኖሎጂዎች ያስፈልጉናል? በቀጣይስ ደግሞ ምን አይነት አዳዲስ ቴክኖሎጂዎች ወደ ዘርፉ ውስጥ መግባት አለባቸው? ምን አይነት ምክርስ ይኖሩታል?
I think ቴክኖሎጂን በተመለከተ አንደኛው ራሱ ለምሳሌ የ ESX የሚያስፈልገው ቴክኖሎጂ አለ። ስርዓቱ ራሱ እንዲካሄድ፣ በትክክል ግብይቱ እንዲካሄድ፣ መረጃው available እንዲሆን የሚጠቀማቸው ቴክኖሎጂዎች አሉ። አንድ እሱ ነው። ሁለተኛው ደግሞ አሁን እንደምታውቀው አብዛኛው share አክሲዮኖች በወረቀት ነው ያሉት። ሁላችንም ያው ያለን ትንንሽ ትንንሽ share በየቦታው ምናምን ብታይ በወረቀት ነው፣ ሰርቲፊኬት ነው የተሰጠን። ይሄ በወረቀት አይቀጥልም፣ ወደ ቴክኖሎጂ ይቀየራል። ስለዚህ ከዚህ በኋላ የሚኖረኝ ወረቀት based የሆነ ሳይሆን ቴክኖሎጂ ላይ የተመሰረተ ነው የሚኖረኝ ማለት ነው። ይሄኛውን ሌላኛው ደግሞ ለምሳሌ service providers እና broker ኦች የሚጠቀሙበት ድሮ ድሮ በወረቀት ምናምን እየተያዘ ነበር የሚጠቀሙበት። አሁን ቴክኖሎጂ ነው ያለው። Broker፣ back office ምናምን እነዚህ የሚባሉ ቴክኖሎጂ ራሳቸውን ያዘጋጃሉ። እነዚህ የሚያሻሽጡ ተቋማት ማለት ነው። እነዚህ broker ኦች፣ dealer ኦች፣ እነሱም የሚያስፈልጋቸው ቴክኖሎጂ አለ። እነሱም ለደንበኞቻቸው አገልግሎት ሲሰጡ የደንበኛውን ማንነት KYC የምንለውን የሚለዩበት እነሱ አይነት የሚጠቀሙበት ቴክኖሎጂዎች አሉ። ከምንም በላይ ግን ከቴክኖሎጂ ካነሳ እነዚህ የተለመዱ ቴክኖሎጂዎች ስለሆኑ ከምንም በላይ ግን investor፣ retail investor የምትለው የትም ቦታ ሆኖ አዲስ አበባ ውስጥ መኖር ሳይጠበቅበት፣ አዳማ ላይ መኖር ሳይጠበቅበት ወይ ደግሞ ራቅ ያለ ቦታ ላይ ሆኖ ቀጥታ እንዴት ነው መሳተፍ የሚችለው የሚለው ሌላኛው የቴክኖሎጂ requirement ነው ብዬ ነው የማስበው። እና እነዚህ እና መረጃ ለሰዎች የሚደርስበት ትልቁ ነገር መረጃ ነው። Transparent የሆነ፣ credible የሆነ፣ ሁሉም ሰው እኩል፣ አንተ ቀድመህኝ ካገኘህ፣ ቀድመህ invest ካደረግክ ተጠቃሚ ነው። ስለዚህ ለእኔም ለአንተም እኩል መድረስ አለበት መረጃው።
መልካም፣ ቴክኖሎጂውን አነሳን፣ የ capital market ን አነሳን። ይህንን ስናነሳ በተለይም በጎረቤት ሀገራት፣ በሌሎች ዓለማት የካፒታል ገበያው በከፍተኛ ሁኔታ የተለመደ እየሆነ መጥቷል። በተለይም ደግሞ እየሰሩበትም ያለ ስራ ነውና በተለይ በሌሎች ሀገራቶች ያሉት ጎረቤታችንን ኬንያን ስናነሳ የ capital market ን በሰፊው እየሰራችበት ያለችበት ሀገር እንደሆነ ይታወቃልና እንደዚህ አይነት ሀገራት ላይ ካሉ ተቋማት ጋር ሽርክና መፍጠር፣ ስምምነት መፍጠር ለኢትዮጵያ capital market ጥቅም ይኖረው ይሆን? እናንተስ እንደዚህ አይነት ነገሮች ላይ ተሳተፉ ይሆን?
አሁን እንሳተፋለን፣ ግን በአጠቃላይ ልምድ ካላቸው፣ ምክንያቱም አሁን አንዳንድ ጊዜ መድገም የሌለብን ስህተቶች አሉ አይደለ? ደግመህ መሳሳት የማይጠበቅብን ስህተቶች አሉ። ስለዚህ እነሱን አይነት ስህተቶች እንዳንሳሳት ከሌላው ኬንያ የራሱ የሆነ ጠንካራ ጎን አለው፣ የእነሱም ልክ እንደዚሁ ደካማ ጎኖች አሉት። አሁን ከዛ ትምህርት ተወስዶ በኢትዮጵያ capital market ውስጥ በ ESX ም ECMA ም introduce ያደረጋቸው ያስተዋወቃቸው ነገሮች አሉ። እዛ የማታገኘው እዚህ የምታገኘው፣ ይሄ forward looking የሆነ approach ማለት ነው። ሞሮኮ ብትሄድ፣ ናይጄሪያ ብትሄድ፣ ሲንጋፖር ብትሄድ፣ ሳውዝ አፍሪካ ብትሄድ የተለያዩ ታገኛለህ። እነዚህን አንድ ላይ ወስዶ ልምዶቹን አምጥቶ የተሻለ ነገር ማስጀመር always important። አቅም እስክንገነባም ከሌሎቹ ጋር ተባብሮ በ joint venture ሊሆን ይችላል፣ በሌሎች form of partnership ሊሆን ይችላል፣ አብሮ መስራት I think ግድም ነው ብዬ ነው የማስበው እስከ አቅማችንን እስክናደረጅ ድረስ። In the end ቅድም ያልኩት ነገር ነው። ኢትዮጵያዊ ገበያ ሆኖ እንዲቀጥል ከተፈለገ የኢትዮጵያ ተቋማት ጠንካራ ሆነው መውጣት አለባቸው። ባለሙያዎች በብዛት ሊፈጠሩ ይገባል። ቴክኖሎጂው ከውጭ አምጥቶ የመጠቀምንና ሀገር ውስጥም የማበልጸግ አይነት ሂደቶች ሊኖሩን ይገባል። ይሄ እንዳለ እንደ principle፣ general principle or approach እንውሰደውና እኛ ግን እያገዝን ያለ ነው ወይ ደግሞ አሁንም እየሰራንበት ያለ ነው ምንድን ነው? አንደኛ ለምሳሌ ባንኮችን እነዚህ መጀመሪያ ላይ ካፒታል ገበያው ላይ ይመጣሉ የሚባል potential ያላቸው real estate ኦችን፣ ኢንሹራንሶችን የምናደርገው ምንድን ነው? ከሌሎች ተቋማት ልምድ እንዲቀስሙ፣ ለምሳሌ ያነሳኸው ኬንያ ሄደው እንዴት ነው የሚሰሩት? እንዴት ነው የሚሳተፉት? ምንድን ነው የሚያደርጉት? ይሄ ነገር ከኛ ጋር እንዴት ይመሳሰላል? እኛስ ወስደነው ምን ልናደርግ እንችላለን? የሚለው ልምድ እንዲቀስሙ። ከዛም ባሻገር ግን ለምሳሌ አንድ service provider ኦች investment bank ማቋቋም የሚፈልግ ኢትዮጵያ ውስጥ ብቻ investment bank ላቋቁም ብሎ ማቋቋም ይችላል፣ ችግር የለም። ግን ደግሞ ከሌላ ሀገር ጋር ካለ investment bank ጋራ በሆነ arrangement አብረው ቢሰሩ እስከተወሰነ ጊዜ ሊሆን ይችላል፣ ወደ በዘላቂነትም ሊሆን ይችላል። አብረው ቢሰሩ የተሻለ ተጠቃሚነት ሊያመጣም ይችላል። ይሄ የምርጫ ጉዳይ ነው። ግን እኛም የምናመቻቸው እንደዚህ አይነት match making የምንለዋለን። Match making ኃላፊነቱን ወሰድ due diligence ያስፈልጋል። ዝም ብለህ ብድግ ብሎ የሆነ company ስለመጣ ከእሱ ጋር match አይደረግም። So እኛ የምናግዘው ምኑ ጋ ነው? ይህንን due diligence ኡን ሰርተን process ኡን በአግባቡ መረዳት ያለባቸውን ማወቅ ያለባቸውን አውቀው እንደዚህ አይነት partnership ኦችን form እንዲያደርጉ ከመንግስትም ተቋማት ጋራ ከግል ተቋማትም ጋራ እዚህ ጋር ነው የምናግዘው። ይሄ important ነው። ራሳችንን ችለን ሙሉ ለሙሉ መሮጥ እስክንጀምር ብዬ ነው የማስበው።
ምናልባት የ capital market በኢትዮጵያ ዘግይቶ መጀመሩ ጥቅም ይኖረው ይሆን? በተለይም ደግሞ እንዳነሱት የተለያዩ ስህተቶችን ከመስራት አንጻር፣ ከሌሎች ሀገር ተሞክሮን ይዞ መጥቶ የጠነከረ ገበያን ይዞ ከመምጣት አንጻር መዘግየቱ ጥቅም ይኖረው ይሆን?
ያው ሁሉም ነገር ሲዘገይ ጥቅምም አለው ጉዳትም አለው። የጠየከኝ ጥቅሙን ስለሆነ ያው ጉዳቱ obvious ስለሚሆን ብዬ ነው። ኢኮኖሚው ላይ ማምጣት ይገባን የነበረንን ያላመጣናቸው ነገሮች፣ መጠቀም እንችል የነበረውን access to capital በተለያየ መንገድ ጠንካራ ጠንካራ ተቋማት እንዲፈጠሩ፣ ሕግን የተከተሉ ሰፊ investor mobilize ማድረግ ይቻልባቸው የነበሩ opportunity ዎች እንዳሉ ሆነው፣ እነሱን ማጣታችን እንዳለ ሆኖ፣ ግን ደግሞ late ስንመጣ late comer advantage የምንለው አለ። Late comer advantage በኋላ ስትመጣ ግራውንም ስታይ ቀኙንም ስታይ እሱ ካለበት ደረጃ ላይ መጀመር ትችላለህ። በቃ necessarily የዛሬ 20፣ 50 ዓመት፣ 60 ዓመት የጀመረበት ቦታ ላይ አንጀምርም። የምንጀምረው ዛሬ ካለበት ነው የምንጀምረው። ስለዚህ ቴክኖሎጂ already አለ፣ ልምዱ አለ ማምጣት የምትችለው፣ ከስህተቶቹ ተምረሃል፣ avoid ማድረግ ያለብህ። Plus ደግሞ ከአንድ ሀገር ብቻ ልምድ መውሰድ ሳይሆን ከአምስት፣ ከስድስት፣ ከሰባት ሀገሮች የተሻለ ሰብስበህ አምጥተህ አንድ ጥሩ ነገር መፍጠር እንድትችል ያግዛል። ግን ደግሞ ከዚህ ጋር አብሮ የሚመጣው የ speed ጉዳይ ነው፣ ፍጥነት። ምክንያቱም እነሱ ልምዱ ስላላቸው አካባቢ የምታያቸው በጣም already ልምዱ ስለዳበረ ፍጥነታቸውና እኛ ከኋላ መተን ፍጥነታችን እኩል አይሆንም። ስለዚህ በፍጥነት ይሄ ቆይቶ እየሮጥክ እየዋኘህ የምታስበው ወይ ደግሞ እየሮጥክ የምታስበው አይነት አለ አይደል? ልክ እንደዛ በፍጥነት መሄድ ደግሞ ያስፈልጋል። ካለበለዚያ already ቀድሞ የገባው ጥሎ ነው የሚሄደው።
መልካም። ስለ ካፒታል ገበያው በርካታ ጉዳዮችን አነሳን። ወደ አይካፒታል እንመለስና በተለይ አይካፒታል አሁን ካገኘው ፍቃድ፣ በቅርብ ጊዜ ነው ከኢትዮጵያ Capital Market Authority ፍቃድ የሚወሰዳችሁትና ከዚህ አንጻር ምን አይነት እንቅስቃሴዎችን እያደረገ ነው? በቀጣይ ደግሞ አይካፒታልን ምን ደረጃ ላይ እንጠብቀው?
እኛ ያው እንግዲህ ከዚህ በፊት በአማካሪነት በረጅም ወደ 8-9 ዓመት አካባቢ ነው የነበርነው እና ለእኛ ማማከር already የኖርንበት ነው፣ ስንሰራው የነበረው ነው። ድርጅቶችን transform እንዲያደርጉ፣ አቅማቸውን እንዲገነቡ፣ እይታቸው ከአሁን ካለው የቢዝነስ አስተሳሰብ ወጥቶ ነገ በሀገር ደረጃ የሚፈጠረው ecosystem ውስጥ፣ የ competitive business environment ውስጥ እንዴት መወዳደር አለባቸው የሚለውን ልምድም እንዲቀስሙ፣ የተለያዩ ሀገሮችን ተሞክሮ እንዲያገኙ፣ የሰው ኃይል አቅማቸውን፣ የ leadership አቅማቸውን እንዲያደረጁ፣ ስርዓታቸውን እንዲያስተካክሉ ስንመክር ነበረ፣ ስንሰራም ነበረ። Advice consultancy ስራ ነው የምንሰራው። ይህን ስንሰራ ነበረ ከብዙ ተቋማት ጋር። ይሄ እንግዲህ added ይሆናል ማለት ነው፣ ተጨማሪ ይሆናል። ይህንን እስካሁን ያከማቸነው wealth of expertise አለ። Plus ደግሞ እኛ ብቻችንን ሳንሆን ለምሳሌ ከናይሮቢ Securities Exchange ጋር partnership አለን። ሌሎችም ከ South Africa ተቋማት ጋር partnership አለን። ከኬንያ ጋር partnership አለን። ከተለያዩ ተቋማት ጋር፣ ከኢንቨስትመንት ባንኮች ጋር እና ከሌሎቹም ጋር እንደዚህ አይነት partnership አለ። ይሄ የራሳችን experience አለ እስካሁን የመጣንበት፣ እንደገና ደግሞ የሌሎች partner ኦቻችን experience አለ። እነዚህን አንድ ላይ አምጥተን በዚህ licensed በሆነው security investment adviser ስራ ውስጥ እንዴት አድርገን ተቋማት ቅድም ባልኩ አሰራር እንትናቸውን ፍቃዳቸውን አግኝተው ወይ ደግሞ registered ሆነው active ተጫዋች መሆን ይችላሉ የሚለው ላይ በቂ የሆነ ልምድ ይህንን አንድ ላይ አምጥተን አሁን ብዙ ተቋማት ይመጣሉ እኛ ጋር license እንዳወጣን እና ይሄ ደግሞ public እንደተደረገ ብዙዎች ናቸው እየመጡ ያሉት። Real estate ኦች መጥተዋል። Pharmaceutical company ዎች መጥተዋል። Export import company ዎች መጥተዋል። ባንኮች for obvious reason በብዛት banking sector ውስጥ እና finance sector ውስጥ፣ ኢንሹራንሶች። ስለዚህ conversation ኑን ጀምረናል እና የመጀመሪያው ነገር እያደረግን ያለ ነው information ኑ እንዲኖራቸው ነው። አንዳንዶቹ mandatory registration ናቸው። ለዛ የሚያስፈልጋቸው ይሄ ይሄ ነው። ይህን ለማድረግ እኛ በዚህ ልናግዛቸው እንደምንችል፣ because license ኡን የሰጠን የ Capital Market Authority ብዙ ተቋማት እንዲመጡ፣ ወደ ገበያው እንዲመጡ እንድናግዝ ነው። ስለዚህ የእኛ ስራ ማገዝ ነው ማለት ነው፣ ማምጣት።
መልካም፣ ከልብ አመሰግናለሁ። ተመልካቾቻችን፣ የካፒታል ገበያ በተለይም ደግሞ በአዲስ መንገድ እየሰማናቸው ያለነው ስሞች የካፒታል ገበያ አማካሪዎች በሚል ፍቃድ ካገኘው የአይካፒታል ዋና መስራችና ዋና ስራ አስፈጻሚ ዶክተር ገመቹ ዋቅቶላ ጋር ቆይታ አድርገናል። ዶክተር እንግዳዬ ስለሆኑና ይህን የመሰለ ማብራሪያ ስለሰጡን፣ በቀጣይም ደግሞ አዳዲስ ነገሮች ኖረው ካፒታል ገበያው ላይ ተመልካቾች ማወቅ አለባቸው የሚሉት ጉዳይ ካለ የምንገናኝ ይሆናል። ለዛሬ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
የመጨረሻ መልእክት ካለ፣ ሀሳብ ካለ ማንሳት እንችላለን።
I think አብዛኛውን ነገሮች አንስተን ብለናል። ምናልባት ማስረገጥ አስፈላጊ ከሆነ ጊዜው አሁን ነው። በቃ I think opportunity ዎች ሲመጡ እየቆዩ እየጠበቁ ማየት ሳይሆን ዘሎ የሚገባው ነው አብዛኛውን ጊዜ የሚጠቀመው፣ from experience፣ እዚህ ብቻ አይደለም ሌሎች ሀገሮች ውስጥ። እና opportunities ብዙ ጊዜ ቆመው አይጠብቁም። ምናልባት ሌላ opportunity ሊመጣ ይችላል። እና ስለዚህ በተለይ ድርጅት ተቋማቶች፣ እነዚህ ትልልቅ share company ዎች በ2 ዓመት ስለዘገየ ወደ ስርዓቱ መግባት አያስቀረውም ነገሩ። እንደውም ፈንድ የማግኘት፣ investor የማግኘት እድላቸውን እየቀነሰባቸው፣ trust ኡን እየቀነሰባቸው ነው የሚሄደው። እና I think ቶሎ ቶሎ ቢገቡና ቢጠቀሙ ጥሩ ነው ብዬ ነው የማስበው።
ከልብ አመሰግናለሁ። ተመልካቾቻችን፣ የዛሬው አርትስ ቢዝነስ ካፌ ፕሮግራማችን ይህንን ይመስላል። ፕሮግራሙን በማዘጋጀትና በማቅረብ ብዙነህ እንዳላብራችሁ ቆይታ አድርጌያለሁ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።